የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግናለሁ በጣም።
እኔም አመሰግናለሁ።
የፊታችን ህዳር 29 የብሔር ብሔረሰቦች በዓል ይከበራል። 19ኛው ላለፉት 18 ዓመታት ሲከበር ቆይቷል ይህ በዓልና በዚህ ሁሉ ጊዜ ውስጥ ሲከበር ግን የኢትዮጵያውያንን አንድነት በማጠናከር በኩል ሚናው የጎላ አይደለም በሚል የሚቀርብ ትችት አለ። የእርስዎ ሀሳብ ምንድን ነው እዚህ ላይ?
የኢትዮጵያ ሀገረ መንግስት ግንባታ በበርካታ ፈተናዎች ውስጥ እያለፈ ያለ እንደሆነ ይታወቃል። በሀገረ መንግስት ግንባታ ውስጥ በወሳኝ የሆኑ ጉዳዮች ብሔራዊ መግባባት መፍጠር ትኩረት የሚሰጠው ጉዳይ ነው። ከዚህ አንጻር አሁን ካነሳሽው ጥያቄ ጀምሮ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን መከበሩ ጥቅም አምጥቷል ወይስ ጥቅም አላመጣም የሚለው እንዳተያዩ ይለያያል፣ ግምገማው ማለት ነው። ስለሆነም በሀገረ መንግስት ግንባታ በመሰረታዊነት በመሰረታዊ ጉዳዮች ላይ መግባባትን ለመፍጠር ላለፉት ዓመታት ሲሰራ ቆይቷል። በተለይ ደግሞ ከሀገራዊ ለውጥ መምጣት በኋላ ኢትዮጵያ የመጀመሪያው ነገር መግባባት ያለብን የብዙ ሀገር ናት፣ የብዙ ብሔሮች ብሔረሰቦችና ሕዝቦች አገር ናት የሚለው አስተሳሰብ ላይ መግባባት መፍጠር ነው። ይህን መግባባት መፍጠር በኢትዮጵያ ውስጥ ተችሏል። ይህን መግባባት ለመፍጠር በርካታ ጉዳዮች የተጠቀምን ቢሆንም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ማክበር በራሱ ኢትዮጵያ የብዝሃ ማንነቶች ሀገር፣ የብዝሃ ቋንቋዎች ሀገር መሆኗን በተጨባጭ እያሳየ መጥቷል ማለት ነው። ስለዚህ በብዙነት ውስጥ ያለ ልዩነት ቢኖረንም ኢትዮጵያ የበርካታ ብሔሮች ብሔረሰቦችና ሕዝቦች አገር መሆኗንና እነዚህ ብሔር ብሔረሰቦችና ሕዝቦች በአንድነት ሲቆሙ የኢትዮጵያን ሀገረ መንግስት ግንባታ ሊያሳኩ እንደሚችሉና በጉዳዮቻቸው ላይ የጋራ መግባባት እየፈጠሩ ሁሉም ጉዳዮች ላይ ላይግባቡ ይችላሉ፣ ግን የጋራ በሚያደርጓቸው ጉዳዮች ላይ እየተወያዩ እየተነጋገሩ አገራቸውን የሚገነቡበት ስርዓት ለመፍጠር እየሰሩ ነው። ስለዚህ በእኔ ግምገማ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ላለፉት 18 ዓመታት በተለይም ባለፉት 6 የለውጥ ዓመታት መከበሩ በሕዝቦች መካከል መቀራረብን፣ ወንድማማችነትን፣ እህትማማችነትን ለመፍጠር የሚያስችል መግባባት የፈጠረ በዓል ነው ማለት ነው። አንድን ውጤት መለካት የሚቻለው በዓመት አንዴ በሚከበር በዓል ነው ብሎ የሚያስብ ሰው ካለን ስህተት ነው እዚህ ጋር። ስለሆነም በእያንዳንዱ የየዕለት እንቅስቃሴያችን ላይ የምንሰራው ስራ ነው።
አንድ ሊያደርጉ ከሚችሉ መንገዶች አንደኛው ይሄ በዓል እንደሆነ ይታወቃል። ግን ደግሞ አሁንም በኢትዮጵያ እዚህም እዛም ከብሔር ጋር ከማንነት ጋር ተያያዥ የሆኑ ጉዳዮች በኢትዮጵያውያን መካከል አለመግባባቶችን ሲፈጥሩ ምክንያት ሲሆኑ እንመለከታለን። ለምንድን ነው እነዚህን ነገሮች መፍታት ያቃተን?
በኢትዮጵያ ፖለቲካ ውስጥ የብሔር ፖለቲካ ማዕከላዊ ነጥብ ይዞ ቆይቷል። በዚህ ምክንያት ባለፉት 50 60 ዓመታት የብሔር ጥያቄ ጎልቶ የወጣባቸው ጊዜያት የነበሩበት ሁኔታ እንደነበር ይታወሳል። በዚህ መሰረት 1987 ዓ.ም ይህን የብሔር ጥያቄ ሊፈታ የሚችል ህገ መንግስት ረቆ በኢትዮጵያ የሚገኙ ብሔር ብሔረሰቦችና ህዝቦች እውቅና እንዲሰጣቸውና የፌዴራል ስርዓት እንዲኖር ሊያደርግ የሚችል ህገ መንግስት የተረቀቀበት ሁኔታ ነው ያለው እና የኢትዮጵያ ብሔር ብሔረሰቦች ቀን የሚከበረውም ህዳር 29 ቀን ህገ መንግስቱ የረቀቀበትና የኢትዮጵያን ብሔር ብሔረሰቦችና ህዝቦች እውቅና የሰጠ በመሆኑ ነው። ይሁን እንጂ ባለፉት ዓመታት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እውቅና የሰጠ ህገ መንግስታዊ ስርዓት ቢኖርም እውነተኛ የፌዴራል ስርዓት መትከል ባለመቻላችን በህዝቦች፣ በወንድማማች ህዝቦች፣ በብሔሮችና ብሔረሰቦች መካከል ቁርሾ በመጣል የቁርሾ ፖለቲካ በመጣል በህዝቦች መካከል መጠራጠር እንዲከሰት እና አንዱ በሌላው ላይ እምነት እንዳይኖረው የሚያደርግ የፖለቲካ ስሪት ነው የነበረው። በነገራችን ላይ ለሀገራዊ ለውጡ መምጣት ዋነኛው ምክንያት እውነተኛና ትክክለኛ የፌዴራል ስርዓት አልገነባንም። በህዝቦች መካከል መቃቃር፣ ጥርጣሬ የፈጠረ ሁኔታ ነው ያለው። ለዚህ ነው ብዙ ሰው ህገ መንግስቱን ቢያደንቀው የህገ መንግስቱን አወቃቀር ቢያደንቀውም ትክክለኛውና እውነተኛውን የፌዴራል ስርዓት ያላመጣ በመሆኑ ህገ መንግስቱ ላይ ቅሬታ የሚያነሳው። ስለሆነም ባለፉት ዓመታት የዘራነውን ዘር ነው የምናጭደው። በህዝቦች በብሔሮች መካከል ቅሬታ፣ ጥርጣሬ፣ ቅራኔ እንዲኖር በሰራነው ስራ ልክ ነው ችግሮች እየተከሰቱ ያሉ ማለት ነው። ዛሬ የተከሰተ አይደለም። ስለሆነም ነገር ግን ዝም ብለን ወደ ችግሩ ገብተን በምንመለከትበት ጊዜ ያው ሁላችንም በኢትዮጵያ ፖለቲካ ውስጥ ረዘም ላለ ጊዜ እንዳገለገለ ሰው አገራዊ ለውጡ ሊመጣ በዋዜማው ኢትዮጵያ እኮ የነበረችበት ሁኔታ በጣም አስቸጋሪ ነው የነበረው። አንዳንዴ ስለምንረሳ ነው እንጂ 2010፣ 2008፣ 2009 የነበርንበት ሁኔታ ላስታወሰ ሰው ኢትዮጵያ አይናችን እያየ የመፍረስ አደጋ ያጋጠመበት ወቅት ነው የነበረው። ይህን ችግር የፈታው ሀገራዊ ለውጡ መጥቶ አገራዊ ለውጡ መጣ። በሀገራዊ ለውጡ ላይ ህዝቡ ከፍተኛ ተስፋ አደረገ። በዚህ መሰረት በህዝቦች በወንድማማች ህዝቦች መካከል የነበረውን መቃቃር እንዲሽር ለማድረግ የሚያስችል የመደመር እሳቤ የተከተለ የፖለቲካ system በመከተላችንና የምንከተለውም የአንድነት ፖለቲካ የወንድማማችነት ፖለቲካ በመሆኑ በህዝቦች መካከል የነበረው መቃቃር፣ መጠፋፋት፣ በወንድማማች ብሔር ብሔረሰቦች መካከል የነበረው ጥርጣሬ 2008 ላይ ሆነን ከነበርንበትና አሁን ያለንበት ሁኔታ በምናይበት ጊዜ በእኔ አተያይ መሻሻል ነው ያለው። ከፍተኛ መሻሻል ነው ያለው። እዛም እዚህም ችግር የለም ማለት ግን አይደለም። እዚህም እዛም ችግር ይፈጠራል። አንደኛው ነገር በብሔሮችና በህዝቦች መካከል ጥላቻ የለም። በኦሮሞና በአማራ ህዝብ መካከል በጭራሽ ፍጹም ጥላቻ የለም። በትግራይና በአማራ ህዝብ መካከል በፍጹም ጥላቻ የለም። በሌሎችም በአፋርና በሶማሌ ህዝብ መካከል ጥላቻ የለም። በወላይታና በሲዳማ ህዝቦች መካከል ጥላቻ የለም። የጥላቻው ዋነኛው አቀንቃኞች elite ኦች ነን። የፖለቲካ elite ልሂቃን የምንባለው ሰዎች ነን። ልሂቃን ደግሞ ባሉ ልዩነቶች ላይ እንግባባ፣ እንነጋገር፣ እንመካከር እያልን እየተወያየን ያለ ነው እና ስለዚህ ይሄ የፖለቲካ ስሪታችንና ባለፉት ዓመታት የዘራነው ዘር የፈጠረብን ችግር ነው።
በኢትዮጵያ ሕዝብ መካከል ጥላቻን፣ ቁርሾን ሲዘሩ የነበሩ ተግባራት ሲፈጸሙ የነበረባቸው ወቅቶች ነበሩ። የኢትዮጵያ ሕዝብ ብዙ መስዋዕትነት ከፍሏል። በተለይ ደግሞ ከፋፋይ የሆኑ ትርክቶች በጣም የተስፋፉበት ወቅትም እንደነበር እናስታውሳለን። እነዚህን ከፋፋይ ትርክቶች ደግሞ አንድ ወደሚያደርጉ የጋራ ወደሆኑ ትርክቶች በመለወጥ ለመስራት የታሰበው ስራ ምንድን ነው? በፌዴሬሽን ምክር ቤት በኩል ምን አስባችኋል በዚህ ላይ?
ወሳኝ በሆኑ አገራዊ ጉዳዮች ላይ አገራዊ መግባባት ከመፍጠር ይልቅ በልዩነቶች ላይ የማተኮር፣ በነጠላ እና በማያሰባስቡ ጉዳዮች ላይ የማተኮር መሰረታዊ ችግር ነበር። ሁሉም የየራሱን አጀንዳ ብቻ አንስቶ የሚንቀሳቀስባት ሀገር ነው የነበረችው። ቅድመ ከለውጥ በፊት በተለይም ደግሞ አንድ በሚያደርጉን ጉዳዮች ላይ ሳይሆን ትኩረት የምናደርገው አንድ በማያደርጉንና በሚያለያዩን ጉዳዮች ነው ትኩረት አድርገን ስንንቀሳቀስ የነበረው። እውነት ለመናገር ይሄ ኢትዮጵያን ዋጋ አስከፍሏል። ከሀገራዊ ለውጡ በኋላ ኢትዮጵያ የሀገረ መንግስት ግንባታ ችግሮቿን ቆም ብላ ያየችበት ሁኔታ ነው የነበረው። በተለይም ከዚህ አንጻር ኢትዮጵያ ውስጥ ገዢና አሰባሳቢ ትርክታችን ምንድን ነው? ምንድን ይሁን? የሁሉም የኢትዮጵያ ብሔር ብሔረሰቦች የጋራ የሚያደርጓቸው በርካታ ጉዳዮች መኖራቸውን ማመን ነው። ይሄ ህብረ ብሔራዊነት ነው ማለት ነው። ይሄን ህብረ ብሔራዊነት ጠብቆ በህብረ ብሔራዊነት ላይ የተመሰረተ ሁሉም የኢትዮጵያ ብሔሮችና ብሔረሰቦች የጋራ የሚሏት ሀገር የመገንባት ጉዳይ በጣም መሰረታዊ ጉዳይ ነው። ይህ ደግሞ የብሔራዊነት ትርክት ይባላል። ይሄ ህዝብን የሚያሰባስብ፣ አንዱን ቤተኛ ሌላኛውን ጎረቤት የማያደርግ፣ አንዱን ቤተኛ ሌላኛውን ባዕድ የማያደርግ ትርክት ነው። ህብረ ብሔራዊት ኢትዮጵያን የመገንባት ጉዳይ ወሳኙ አሰባሳቢ ትርክት የምንለው ነው። እሱን በሌላ አገላለጽ ስንገልጸው የብሔራዊነት ትርክት እንለዋለን ማለት ነው። የብሔራዊነት ትልቅ ትርክት ህዝቦችን የሚጨፈልቅ ሳይሆን ለህዝቦች ለብሔር ብሔረሰቦች እውቅና የሚሰጥ ማለት ነው።
ነገር ግን የሚነጣጥሉን አስተሳሰቦች አሉ። የኔ ብቻ፣ እኔ ብቻ፣ የኔ ብቻ፣ የኔ ብሔር ብቻ፣ የኔ ቋንቋ ብቻ፣ የኔ ማንነት ብቻ በአሁኑ ሰዓት ኢትዮጵያ ውስጥ አይሰራም። ተሞክሮ ደግሞ ከሽፏል። ስለሆነም ይህንን አገራዊ አሰባሳቢ ትርክት ገዢው ፓርቲም መንግስትም በወሳኝነት ትኩረት አድርጎ እየሰራበት ነው ያለው። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እኩልነትን ያረጋገጠ፣ ህብረ ብሔራዊነትን ያረጋገጠች ኢትዮጵያ እንድትኖር የመፍጠር ጉዳይ። መሬት ላይ ያለው ነገር በምናይበት ጊዜ የኢትዮጵያ ሁኔታ የተለወጠ ሁኔታ ነው ያለው። ይሄ የተለወጠ ሁኔታ ኢትዮጵያ የብዝሃ ማንነቶች ሀገር መሆኗን ሁሉም በአንድ የፖለቲካ ጥላ ስር የተሰባሰቡ ብቻ አይደለም፣ በተለያየ የፖለቲካ ጥላ ስር የተሰባሰቡ ኃይሎች ጭምር እያመኑበት እየመጡበት ሁኔታ ነው ያለው። ስለሆነም እኛ የምንከተለው የፌዴራል ስርዓት ትክክለኛ የፌዴራል ስርዓት እንደሆነ፣ እውነተኛ የፌዴራል ስርዓት እንደሆነ፣ ማንንም የማያገል የፌዴራል ስርዓት እንደሆነ እየተግባባን የመጣንበት ሁኔታ ነው ያለው። ይህ ደግሞ በጋራ እያሰባሰበን የጋራ ጎጇችን የጋራ ቤታችን ለመገንባት በሚያስችል ሁኔታ ላይ ነው ያለነው። የነጠላ ትርክት አስተሳሰብ፣ የተነጣይነት አስተሳሰብ ዛሬም ነገም ከነገ ወዲያ መኖር አይቀርም። ዞሮ ዞሮ ይሄ እየተዳከመ የሚሄድ የሚሸነፍና የተሸነፈ አስተሳሰብ ነው ማለት ነው።
በዓሉ አንድ አካባቢ ላይ ከተከበረ በኋላ አክብረውት የሚሄዱት ሰዎች ለማህበረሰባቸው እንዲያስተላልፉት ከማድረግ አኳያ ምንድን ነው የሚታሰብ ነገር አለ? በሱ በኩል ትሰራላችሁ?
እየሰራ ነው ያለ ነገር አለ። አንዱ የመንግስታት ግንኙነት የምንለው ነገር አለ። ከዚህ አንጻር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓሉን በጋራ አመጣው ሲያከብሩ የሚፈጥረው color አለ፣ ያው ይታወቃል። በተለይ ደግሞ ባለፉት 3-4 ዓመታት እያደረግነው ያለው የበዓል አከባበር የተለየ ነው። ሰውም ይናፍቀዋል። የተሳታፊ ቁጥሩም እየጨመረ ነው። በዓሉ መድረሱንም የሚጓጓው ማህበረሰብ እየጨመረ ነው። በዓሉን በ physically መጥተው የሚከታተሉት ሰዎች እንዳሉ ሁሉ በዓሉን በሚዲያ የሚከታተሉት ብዙ ናቸው። ኢትዮጵያ ውስጥ ብቻ ሳይሆን ዓለም አቀፍ ሚዲያዎችም በዚህ በዓል ላይ ይሳተፋሉ። ዞሮ ዞሮ በበዓሉ አከባበር በኋላ ግን በቋሚነት የምንሰራቸው ስራዎች አሉ። በተለይም ደግሞ የህዝቦች ለህዝቦች ግንኙነት ብለን የምንሰራበት ማለት ነው። የሃይማኖት ተቋማት መሪዎች በጋራ ይገናኛሉ። የሀገር ሽማግሌዎች ይገናኛሉ። የመንግስት አመራሮች ይገናኛሉ። የመንግስት አመራሮች ማለት ምክር ቤቶች ይገናኛሉ። ለምሳሌ የሁሉም ክልል ምክር ቤቶች እና የፌዴራል ምክር ቤቶች በጋራ ስብሰባ የጋራ መድረክ አለ። አንዱ የመንግስታት ግንኙነት ስልት ነው። የሁሉም ክልል አስፈጻሚ አካላትና የፌዴራል አስፈጻሚ አካላት በጋራ የምንገናኝበት መድረክ አለ። ክቡር ጠቅላይ ሚኒስትሩ የሚሰበስቡት የክልሎችና የፌዴራል መንግስት አስፈጻሚ አካላት መድረክ አለ። እነዚህን ሁሉ ነው የምናደርገው። የአጎራባች ክልሎች መድረክ አለ። ክልሎች የፌዴራል መንግስቱ ለክልሎች በሚሰጠው ድጋፍ ላይ ቁጭ ብለው በጋራ ይገመግማሉ። ለምሳሌ በጀት ሲደለደል የ fiscal decentralization እንዴት ነው function እያደረገ ያለው? ኢትዮጵያ የምትሰበስበውን ሀብት በትክክል ለሁሉም ክልሎች ፍትሐዊ በሆነ መንገድ ታሰራጫለች ወይ? በቅርቡም የጀመርናቸው ስራዎች አሉ። ለምሳሌ በአማራና በኦሮሞ የሀገር ሽማግሌዎች፣ በአማራና በኦሮሞ ወጣቶች፣ በሶማሌና በአፋር የሀገር ሽማግሌዎች፣ ወጣቶች፣ ምሁራን መካከል መድረኮች ፈጥሮ ውይይት እያደረጉ በመካከላቸው ያሉ የሚነሱ issue ዎችም ካሉ issue ዎችን እያነሱ የሚነጋገሩበትን ስርዓት ለመፍጠር እየሰራን ያለ ነው። በነገራችን ላይ የፌዴራል ስርዓቱን አጥብቆ በመያዝ በኩል በክልሎች መካከል ያለውን ግንኙነት በማጠናከር ነው። አሁን በፊት ክልሎች የምንታይበት መንገድ እውነት ለመናገር ጥሩ አልነበረም። ከሀገራዊ ለውጥ በኋላ ግን የክልል ርዕሳነ መስተዳድሮች ወይም የክልል አፈጉባኤዎች ወይም የክልል ፓርቲ ጽሕፈት ቤት ኃላፊዎች ወይም የክልል ካቢኔዎች ወይም የክልል የስፖርት ቡድን አባላት ስፖርተኞች ሳይቀሩ ያለው relationship ጥብቅ እንዲሆንና በህዝቦች መካከል ያለውን ግንኙነት የተሻለ እንዲሆን ለማድረግ በከፍተኛ ደረጃ ስራ እየሰራ ነው ያለው። አሁን በህዝቦች መካከል የተፈጠረው ቦንድ የፈለግሽውን ብታደርጊው ምንም ልታመጫች በህዝቦች በወንድማማች ህዝቦች መካከል የፈጠርነውን መተሳሰር በፍጹም መበጠስ አይቻልም። የፈለግነውን አይነት የፖለቲካ ስራ ብንሰራ፣ እኛ የፈለግነውን ያህል ብንቀሰቅሰው የአማራና የኦሮሞ ህዝብ አይጣላም፣ አይጋጭም።
19ኛው የብሔር ብሔረሰቦች በዓል የኢትዮጵያውያንን ብዝሃነትን ከአንድነት ጋር ባሰናሰለ መልኩ ለማክበር ነው ዝግጅት እየተደረገ መሆኑን የሰማ ነው እና ምን የተለየ ነገር አለ ዘንድሮ?
የዘንድሮ በዓል ብሔራዊ መግባባት ለህብረ ብሔራዊ አንድነት ነው። መሪ ቃሉ እንዳያችሁት ብሔራዊ መግባባት አንድ ነጥብ ነው። ህብረ ብሔራዊ አንድነት ሌላ ነጥብ ነው። ብሔራዊ መግባባት ለመፍጠር በሀገራችን ትልልቅ ስራ ተጀምሯል። አንደኛ እንደ መንግስት እና እንደ ገዢ ፓርቲ የተጀመረው አሰባሳቢና አንድ የሚያደርግ ትርክት እንገንባ ብለን እስከታች ድረስ ከህብረተሰቡ ጋር ውይይት ተካሂደናል። ህብረ ብሔራዊት ኢትዮጵያን እንገንባ፣ አንድነቷ የተጠበቀ ኢትዮጵያ እንገንባ ብለን ስራ እየሰራን ያለንበት ሁኔታ ነው። ስለዚህ ብሔራዊ መግባባት በዚህ ልክ መፍጠር፣ በዚህ በኩል ወደታች መግባባት በጣም important ነው። ይሄ ካለ ብሔራዊ መግባባት አለ። ስለ ኢትዮጵያ የብዝሃ ሀገር መሆኗን ከማመንም በላይ ቃል ኪዳን ሆኖ ወደፊት የሚተገበር ይሆናል ማለት ነው። ስለዚህ ብሔራዊ መግባባት ለህብረ ብሔራዊ አንድነት የተባለበት ምክንያት ነው። ሌላኛው ዘንድሮ በአገር ደረጃ ሌሎች መንግስታት ያልሞከሩት፣ ያለፉት መንግስታት ያልሞከሩት፣ በልዩነቶች ውስጥ የምንኖርበትን ተሞክሮ የማያውቅ በለውጡ መንግስት ብሔራዊ ምክክር እናካሄድ ብለን አሁን ምክክር እያደረግን ያለው። ማንኛውም አጀንዳ ወደ table ይምጣ፣ ወደ ጠረጴዛ ይምጣ። በሁሉም አጀንዳዎቻችን ላይ ውይይት እናደርግ። የኢትዮጵያ ህዝቦች፣ የኢትዮጵያ ብሔር ብሔረሰቦች በሚያግባቧቸው አጀንዳዎች ላይ እና በማያግባቧቸውም አጀንዳዎች ላይ ተወያይተው መፍትሄ ያስቀምጡ የምንልበት ዓመት ስለሆነ መሪ ቃሉ ይህንን ይገልጻል። አንዱ ነገር ይሄ ነው። ሁለተኛው ኢትዮጵያ ውስጥ ስለምንኖር ውስጡ አብረን እየኖር ነው ስለሆነ አንዳንዱን መግለጽ አንዳንዱን ነገር መግለጽ ስለሚያቅተን ነው እንጂ ኢትዮጵያ ውስጥ በርካታ ፈተናዎች የተደቀኑብንን አልፈን ኢትዮጵያ ውስጥ ትልልቅ ለውጦች እየመጡ ያሉበት ዓመት ነው ዘንድሮ። ኢኮኖሚው ላይ ትልቅ paradigm shift የመጣበት ነው። የ macro economic reform ኡ የእኛ ሀገር ስለሆነና በእኛ እጅ ስላለ ስለማናደንቀው ነው እንጂ ትልቅ ለውጥ የመጣበት ነው። የራሱ የሆነው የፈጠራቸው impact ኦች ቢኖሩም ነገር ግን በሀገራችን ኢኮኖሚ ላይ ትልቅ አስተዋጽኦ ያደረገበት ወቅት ነው ያለው። አንደኛው ነገር ይሄ ነው። ሁለተኛ በኢትዮጵያ ደረጃ ምርትና ምርታማነትን ለመጨመር ከፍተኛ ትግል እየተካሄደልና ውጤት እየመጣበት ያለ ዓመት ነው። ከ20 ሚሊዮን ሄክታር በላይ አልምተን የመሬትን ምርታማነትን የሰውንም ምርታማነት የጨመርንበት፣ ኤክስፖርታችን የጨመረበት፣ ዘንድሮ ከሐምሌ ጀምሮ እስካሁን ባለው ጊዜ ብቻ ከኤክስፖርት ያገኘነው ገቢ አንዳንድ ጊዜ በዓመትም ሰርተን የማናገኘውን ገቢ ያገኘንበት ዘመን ነው። ስለሆነም የሕግ ማስከበር ስራችን በኢትዮጵያ ውስጥ እዛም እዚህም የሚስተዋሉ የጸጥታ ችግሮችን ለመፍታት እየተወሰደ ያለው ሰላም በማስከበርም ሕግ በማስከበርም ችግሮችን በሰላም ለመፍታት እየተወሰደ ያለው እርምጃ ውጤት እየመጣበት ያለ ዘመን ነው። ስለዚህ እነዚህን ሁሉ ተወስዶ በአረንጓዴ አሻራ የህዳሴ ግድቡ already ስራ ያጠናቀቅበት ዘመን እኮ ነው። በዚህ ዘመን ላይ ሆነን ነው የብሔር ብሔረሰቦችን በዓል የምናከብረው እና እነዚህ ነገሮች ሁሉ ተወስዶ ሲታዩ የዘንድሮን በዓል ለየት ያደርገዋል። ሌላኛው ደግሞ የዘንድሮን በዓል ልዩ የሚያደርገውና የተለየ የሚያደርገው የለውጡ ትሩፋት በሆነው በደቡብ ኢትዮጵያ ክልል በዓሉ የሚከበር መሆኑ። ደቡብ ኢትዮጵያ እንደምታውቁት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የማንነትና ራስን የማስተዳደር ጥያቄ ያነሱ የነበረበት ወቅት ስለነበረ ለለውጡ መምጣትም አንዱ ገፊ ምክንያት የነበረው በደቡብ ኢትዮጵያ የሚገኙ ብሔር ብሔረሰቦች ራሳችንን እናስተዳደር የሚል ጥያቄ ስለነበር የለውጡ መንግስት የእነዚህን ህዝቦች ጥያቄ አይቶ መልስ የሰጠበትና የደቡብ ኢትዮጵያ ክልል ደግሞ ራሱን የቻለ ክልል 12ኛው የፌዴሬሽኑ ክልል ሆኖ በተደራጀ ማግስት የሚከበር በዓል ነው። ስለሆነም ይሄ ብቻ አይደለም። የደቡብ ኢትዮጵያ ክልል በፌዴሬሽን ምክር ቤት ከተመዘገቡትና እውቅና ካላቸው 76 ብሔር ብሔረሰቦች 32ቱ የሚኖሩት ደቡብ ኢትዮጵያ ነው። እነዛ ብሔር ብሔረሰቦች የሚኖሩበት ነው። በዛ ክልል ውስጥ ነው በዓሉን የምናከብረውና በዚህ ምክንያት የዘንድሮ በዓል ልዩ ነው፣ ለየት ያደርገዋል።
አመሰግናለሁ በጣም አቶ አገኘው ለሰጡኝ ማብራሪያ፣ ለጊዜዎት።
እሺ፣ በጣም አመሰግናለሁ።
መላው የሀገራችን ብሔር ብሔረሰቦችና ሕዝቦች እንኳን ለ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በሰላም አደረሳችሁ፣ እንኳን አደረሰን ለማለት እፈልጋለሁ። Thank you።